የመጽሐፍ ቅዱስ ሰባኪ አይደለሁም። አንድ እንደ ከርቀት እግዚአብሔርን ፈጥሮኛል ብሎ እንደሚያምን ሰው ሌቦች ግን ይሄንን ህዝብ በዩቱብና በአዳራሽ ውስጥ ሲያጭበረብሩ እያየው ዝም እምልበት የለም። ኤድስን ታግያለሁ፣ ዘረኝነትን ታግያለሁ። አሁን የሚቀጥለው ትግሌ ከዚህ ከኮሮና ከተረፍን በእምነት ህዝብን እያራቆጡ እየዘረፉ ያሉ በስሜ ይመጡ ያሉና ተጠንቀቁ የሚል የመጽሐፍ ቅዱስ ጥቅስ አባቶች ሲጠቅሱ አይቻለሁ። አሁን በስሙ የመጡ የበግ ቆዳ የለበሱ ተኩላ የእምነት ሌቦች በዓለም ላይ ተበትነዋል። ፌስቡክ ላይ ያም ይወጣና በኢየሱስ ስም አይቻለው፣ በዚህ ወርዷል፣ በዚህ ጋር ወጥቷል፣ ግቡ ውረዱ። አረባካችሁ አረባካችሁ፣ እግዚአብሔር የሚታለል የዋህ አምላክ አይደለም። እግዚአብሔርን ማምለክ በጩኸት አይደለም። እግዚአብሔርን ማምለክ ፌስቡክ ላይ live እየቀዱ ዩቱብ ላይ ገንዘብ ማግኛ አይደለም። እግዚአብሔር የጩኸት አምላክ አይደለም። እግዚአብሔር በልቦና ብቻ ብትነግረው የሚሰማ አምላክ ነው። ልክ እኛ ፖለቲካ ጮኸን ለማሳመን የምንሞክረውና የእምነት ሰባኪዎች ጎሮራቸው እስከሚሰነጠቅ ሲጮሁ ሳይ እንዴ የዚህ ዘመን እግዚአብሔር ከድሮ ዘመን እግዚአብሔር ተለየ እንዴ ይላለሁ። እኔ አባቴ ሲያሳድገኝ በጨለማ ቤት ውስጥ ድምፁ ሳይሰማ ብሎ ቀስ ብሎ ሌሊት ሲጸልይ ነው የምሰማው። የዚህ ዘመን ሰባኪዎች፣ ለዩቱብ የወጡ ነጋዴዎች እግዚአብሔርን ማጭበርበሪያና ማታለያ፣ የሰውን ኪስ ማራቆጫ፣ የሰካራምና የሌባ የአጭበርባሪዎች መደበቂያ church ሆነዋል እግዚአብሔር። ስለዚህ እኔ ይህን ሌላ ጊዜ እመለስበታለሁ። ይሄ ርዕስ እንደ ልክ ዘረኝነትንና HIV ን ኤድስን እንደታገልኩኝ በእግዚአብሔር ስም እየነገዱ የሚዘርፉ የሚሰርቁ ሌቦች የወንጌል አስተማሪና እነዚህ ደብተራና መርጌታዎችና ቄሶች አጭበርባሪዎች አሉ። መስቀል አድርጎ ቆብ አድርጎ የንግድ ስራ ላይ የተሰማሩ መዓት አሉ ከሁሉም ሃይማኖቶች። ስለዚህ እሱ ላይ ሌላ ጊዜ ታጥቄ በደንብ ነው፣ ምንም ስለ መጽሐፍ ቅዱስ እውቀት ባይኖረኝም ግን የሚያደርጉት በግልጽ ዘረፋ እንደሆነ እታገላለሁ በሚቀጥለው። አሁን ግን ላነሳ የፈለግኩት በሀገራችን የገባ በዓለም ላይ የመጣውን ወረርሽኝ መታገል የምንችለው ዓለም አቀፍ የጤና ተቋማቶችና አህጉር አቀፍ የጤና ባለሙያዎች በሚያወጡት መስፈርት ብቻ ነው። የማንም ጠንቋይ ሽምቡራ ቀቅለ ብላ ስላለ በዛ የሚድን የለም። እግዚአብሔር ማዳን ከፈለገ እኛ ስለ ጮህን ሳይሆን ሲመጣ ማቆም ይችል ነበረ። ለሰው ልጅ ጥበብ የተሰጠው በእውቀትህ ከሚመጣብህ አደጋ በአእምሮህ ሰርተህ እንድታመልጥ ነው። እግዚአብሔር ፈጥሮኛል ብለህ ተኝተህ እንድትሞት አይደለም እግዚአብሔር የፈጠረ። አእምሮን የሰጠህ በአእምሮ ሰርተህ ግረህ ጥረህ ራስን እንድታስተዳድር ከእንስሳና ከአውሬ ከተለየ ሰው ሰውን ሰው ያደረገው ሰዎች ለራሳቸው በተፈጥሮ የተሰጣቸው እውቀትን ተጠቅመው ሰርተው መድኃኒት ሰርተው ሕክምናን ሙያ ፈጥረው እግዚአብሔር የፈጠረውን የሰውነታችን ኦርጋን አካል ውስጥ ቀጥለው spare part ቀይሮለት ከጎማ ተክተው ሰው ልጅ ከእግዚአብሔር በታች ማኖር የሚችሉት የሕክምና ባለሙያዎች ናቸው። ከሕክምና ባለሙያ ውጪ ፖለቲከኞች ወጥቶ የሚዘባርቁት የፖለቲካ ትርፍ ሊያተርፉበት እንጂ በሽታው ምን እንደሆነ ገብቷቸው አይደለም። አሁን አገራችን ውስጥ እያየው ያለሁት ሁሉም ፖለቲከኛ ስለ ኮሮና በሽታ መተላለፊያና መከላከያ መተንተን ጀመሩ መተንተን ጀመሩ። መንግስት እንዲህ ቢያደርግ ኖሮ መንግስት እንዲህ፣ መንግስት ኃላፊነት ስላለበት ማድረግ ያለበትን ሁሉ ያደርጋል። ስብሰባ የሚያደርገው ኮሮናን ለመከላከል እንዴት አድርገን እንስራ ሳይል መሰብሰብ፣ በሽታን ፈርቶ አገር አይፈርስም። አገር ለመምራት መንግስት መሰብሰብ አለበት።
መወያየት አለበት። እንደኛ አገር ያሉ አገሮች፣ ቴክኖሎጂ በደንብ ያልተስፋፋበት ሀገር የግዴታ አዳራሹ ተሰባስቦ ነው አገሪቷን ማዳን ያለባቸው። መንግስት ስብሰባ ያደርጋል። ታዲያ ምን ያድርግ? ስብሰባ ሳያደርግ አገር መምራት አይችልም። አገር ካልመራ ከምንድን ነው የሚያተርፈን? አገር ከጠፋች በኋላ፣ አገር ከፈረሰች በኋላ፣ ስርዓት አልበኝነት ከነገሰ በኋላ፣ ገዳይና ዘራፊ ከበዛ በኋላ ኮሎራም ይገለናል፣ እነዛም ይገሉናል። ስለዚህ መንግስት በተቻለ መጠን ሞትን ነው መቀነስ ያለበት እንጂ ሳይሰበሰብ እንደ ሀያላን አገር እንኳን በር ዘግቶ ተቀመጡ አላሉ። ዋይት ሀውስ በየቀኑ እየተሰበሰቡ ይኸው ባጀት ያጸድቃሉ፣ መላ ይመታሉ፣ ሀሳብ ይነጋገሩበታል። እንዴት አድርገን እንከላከል፣ እንዴት አድርገን ይህን ችግር እንለፍ እያሉ ይሰበሰባሉ። ቴክኖሎጂ ያላቸው ቤታቸው ቁጭ ብለው በስካይፕ እና በተለያየ አቅም መሰብሰብ የሚችሉ ሀያላን ሀገሮች እንኳን የግድ በአዳራሽ መሰብሰብ ያለባቸውን እየተሰበሰቡ ነው። መንግስትና የፖለቲካ ፓርቲ አባላቶች ራሳቸውን እኩል ያደርጋሉ። መንግስት መንግስት ነው። ስብሰባ ማድረግ አለበት፣ መወያየት አለበት፣ ነገሮችን በጥንቃቄ መምራት አለበት። የፖለቲካ ፓርቲ ራሳቸው ስላልተሰበሰቡና እቤት ውስጥ ቁጭ በሉ ስለተባሉ መንግስት ለምን ተሰበሰበ? መንግስት ሳይሰበሰብ አገር ሳይመራ አገርን ማዳን ይቻላል? ሳይወያዩ፣ አቅጣጫ ሳይጠቁሙ፣ ሳይመካከሩ፣ ካድሬውን ሳያሰማራ ምን አድርገን ነው ይሄን ችግር መፍታት የምንችለው ብሎ ሳይሰበሰቡ፣ ጥንቃቄ በተሞላ መንገድ ስብሰባ ሳያደርጉ እንዴት አድርጎ ነው ሀገር የሚመሩት? አይ እንደኛው እናንተም ፓርቲ ናችሁና አገር ዝጉና እቤት ቁጭ በሉ፣ ከዛ በኋላ የመጣ ይምጣ። ወንድሜ፣ አንተ የሳምንት ስንቅ ሊኖር ይችላል፣ የወር ስንቅ ሊኖር ይችላል። Order አዘህ ልትበላ ትችላለህ። ሸምተህ ቤት ከምረህ ልታስቀምጥ ትችላለህ። የጠገበ ጅብ የራበውን አያይም ይባላል። የጠገባችሁና ሀብት ያላችሁ በጊዜው ኮሮና መጥቷል ብላችሁ ስንቃችሁን በቤት የሞላችሁ፣ ድሃው ጎዳና ተዳዳሪ ግን እንዳለ እወቁ። እለት በእለት ኮሎራ ሳይመጣ ቁጭ ብዬ ኮሎራ መጣ ብሎ አልሞትም የሚል፣ ድሮ ከልምዴ ነው እንግዲህ ዶክተር መስፍን የሚባለው፣ እኔ ከልምዴ አይደለም። ድሮ ሴተኛ አዳሪዎች ነበሩ። ሴተኛ አዳሪዎች HIV ኤድስ የሚባል በሽታ መጥቷልና እንደዚህ ይገላል፣ ስለዚህ ሴተኛ አዳሪነታችሁን ተዉ ስንላቸው፣ HIV ስንት ጊዜ ይሰጣል ስንላቸው፣ አይ ከያዘሽ 4 ዓመት 5 ዓመት፣ እሱ ረዥም ነው። ዛሬም በልቼ ካላደርኩ ነገ ጠዋት የሚገለኝ ራብ እያለ ለዚህ መብቴ ሳትሰጠኝ ሴተኛ አዳሪ አቁም ብለህ ስትመክረኝ አታፍርም እንዴ ነበር የሚሉ። እውነታቸውን ነው። HIV ግፋ ቢል ቢይዘው 15 ዓመት ላይ ያስቀምጠው ይችላል። ነገን የማያሳድረው ራብ ካለ እንዴት ነው የሚያደርገው አንድ ሰው? ጎዳና ላይ እኮ የሚተኙ፣ ዛሬን እንደ ወፍ ለቅመው የሚያድሩ ካሉ እነሱ አንተ ስለ ኮሮና እቤት በርህን ዝጋና ቁጭ በል ብትለው የሚሰማ የለም። የሀገራችን 90% በታች ያለው ማህበረሰብ የዕለት እንጀራ እንደ ወፍ ለቅሞ የሚያድር እንጂ በቤቱ አጠራቅሞ የወር የ15 ቀን የሳምንት ብሎ የሚቀመጥ እምብዛም ጥቂት ህዝብ ነው ያለው። ስለዚህ አይ እንደ ትልቁ ለምን መንግስት አዋጅ አውጆ ዛሬኑ ጨርግዶ በር ዘግቶ በፖሊስ አቁሞ በመከላከያ፣ አንተ አታረገውም። መንግስት ብትሆን ይሄ መንግስት እየወሰደውን ያለውን እርምጃ አንተ አታረገውም። በኮሎራ በሽታ ምክንያት ግን መንግስት እንዲጠላ መንግስት ብለን ብለን ነበር ብለን ነበር ብለን ነበረ መንግስት አልሰማንም ለማለት በዚህም ደግሞ ፕሮፓጋንዳ ፖለቲካ ለመስራት ስትሯራጡ ሳይ ያሳፍረኛል። እኔ ማለትና ማድረግ ይለያያል። ባጀት መመደብ ይለያያል። ባጀት መፈለግ ያስፈልጋል። ባጀት ለመፈለግ ደግሞ መሰብሰብ ያስፈልጋል። መወያየት ያስፈልጋል። አቅጣጫ መጠቆም ያስፈልጋል። የፌዴራል መንግስትን ግማሽ መስሪያ ቤት ዘግቷል ሲባል ጀዋር ለምን የፌዴራል መንግስት የክልሎችንስ ለምን አይዘጋም? እንግዲህ የክልሎችን ዘጋ፣ ፌዴራል መንግስትን ዘጋ። ስለዚህ አገር ዝም ብላ በሰላም ትመራለች። ከኮሎራ ይዞ ሳይጨርሰን ከኮሎራ በፊት የሚጨርሰን እድል ያጋጥመናል። ኢትዮጵያ ውስጥ መንግስት active ሆኖ አቅሙ ያለው ቤት መቀመጥ አለበት። አቅም የሌለው ለነገ ኮሎራ ይዞኝ እሞታለሁ ብሎ ገና ፈርቶ ዛሬ በራብ መሞት የሚችል ኢትዮጵያዊ የለም። ቅድም እንዳልኳችሁ ነው። ሴተኛ አዳሪዎች HIV የሚባል በሽታ አለ፣ ለምን ሴተኛ አዳሪነታችሁን ትታችሁ ስራ አትፈልጉም ስንላቸው፣ ስማ፣ ዛሬ ማታ ከአንድ ወንድ ጋር ተኝቼ ብር ካላገኘው ነገ ጠዋት የምበላ ቁርስ ስለሌለኝ እሞታለሁ። HIV ኤድስ የመጣ ቀን ሞቴን እቀበላለሁ እንጂ ገና HIV ኤድስ ይመጣል ብዬ ሳልበላ አላድርም። አታሹፍ። አንተ እቤት የሚቆረጠም ሽምቡራ አስቀምጠ በእኔ ህይወት ላይ አትወስን ይሉን ነበር። እውነታቸውን ነው። ነገ ጠዋት ተነስቶ ከቁርሱን የማይበላው ሰው ኮሎራ መጥቷልና ራስን ጠብቅ ብትለው ቀልድ ነው የሚመስለው። መጀመሪያ ጠዋት ቁርስ የሚበላውን ነገር ለመፈለግ እንደ ወፍ መብረር አለበት። ሰው ገና ለገና በሽታ ይዘኛል ብሎ ዛሬ በራብ አይሞትም። ራብ ደግሞ ጊዜ አይሰጥም። ተርበህ ካየህ የራብ ሰቆቃ ልታውቅ ትችላለህ። የተርቦ የማያውቅ ሰው ራብ ምን እንደሆነ ስለማይገባው መራብ ቀላል ይመስለዋል። እንደዛ ይመስለናል እኛ ኢትዮጵያኖች ማለት ነው። ምክንያቱም ተርበን ካየን ነው የራብን መከራና ችግሩን ማየት የምንችለው። So አሁን እያየው ያለሁት የመንግስትን ባለስልጣኖችና ካድሬዎች የሚያደርጉት ስብሰባ እንደ ራሳቸው የፖለቲካ ፓርቲ እኛ ተከልክለን እነሱ ለምንድን ነው የሚሰበሰቡት ይላሉ። ካልተሰበሰቡ ሀገር ይመራሉ? አሜሪካኖች እኮ በየቀኑ ይኸው ዋይት ሀውስ እየተሰበሰቡ አቅጣጫ ይጠቁማሉ፣ ገንዘብ ያመጣሉ፣ ባጀት ይፈልጋሉ፣ እንዴት እንድንስራ ብሎ ይወያያሉ። እንኳን ሀያላን ሀገሮች እቤታቸው ቁጭ ብሎ በቴክኖሎጂ መምራት አልቻሉም። የኛ አገር ደግሞ ስልክ አንዴ ኔትወርክ የሚቋረጥ፣ ካድሬ ሰብስቦ፣ አመራር ሰብስቦ፣ ጸጥታ ባለሙያዎች ጋር ተነጋግሮ አቅጣጫ ተወያይቶ ካልጠቆመ አብይ ብቻ ነው በላንተ በዚህ ጋር ሂድ፣ ከበደ ጫላ በዚህ ጋር ሂድ፣ ቶሎሳ በዚህ ጋር ሂድ እያለ አገር ሊመራ ይችላል ብላችሁ ነው የምትገምቱት? ለምን በሁሉም ነገር ፖለቲካ ካላተረፍን ሞተን እንገኛለን ትላላችሁ? እናንተ መንግስት ብትሆኑ ማድረግ የማትችሉትን አሁን ያለ መንግስት ማድረግ ይችላል ብላችሁ ስትፈርዱ አትገርሙ? እሱ ነው ያናደደኝ። እኔ ምንድን ነው ማድረግ ያለበት ይሄ መንግስት? አቅዶት አይደለም ይሄ በሽታ የመጣበት፣ ተዘጋጅቶ አይደለም ይሄ በሽታ የመጣበት፣ ይመጣል ብሎ አመታዊ ባጀት ውስጥ ባጀት መድቦለት አይደለም። ዱብዳ የመጣ ዓለም ላይ የወረደ ችግር ነው። ይሄን ችግር ሞቱን መቀነስ ነው እንጂ ሞት አይኖርም ብሎ ማመን አይቻልም። የሞትን ቁጥር ለመቀነስ መጣር ነው። እንኳን እኛ የኛ ሀገር ድሃ ሀገር እያንዳንዱ ዜጋ የዕለት እንጀራ እንደ ወፍ በሮ የሚበላባትን ሀገር ተይና እዚህ ሀያላን ሀገር ውስጥ የ2 ቀን፣ የ3 ቀን፣ የ4 ቀን ሬሽን ሸምተ ቤት መቀመጥ የምንችለው እንኳን ይኸው አንድ ሳምንት ስለተቀመጥን እንዴት እንደከበደን እኛ ነን የምናውቀው፣ እኛ ነን የምናውቀው። የኢትዮጵያ ሕዝብ ደግሞ አንድ ቀን ማደር ይችላል ወይ? ቤቱን በር ዘግተህበት አስቁመ አስገድደው ትምህርት ከመስጠትና ማድረግ ያለበትን ጥንቃቄ የሚችለውና እንዲያደርግ ከመቀስቀስ በስተቀር መንግስት አይ አንተ ከዚህ ቤት አትውጣ ካልከው ገንዘብ ቤቱ ምግብ ማቅረብ ይገባል። ምግብ ማቅረብ ይችላል የኢትዮጵያ መንግስት? ይሄ በእቅድና በፕላን ውስጥ የተቀመጠ ችግር ነው። ወረርሽኙ የመጣው መንግስት ይሄን ማድረግ ይችላል ብሎ የሚፈርድ ፖለቲከኛ ነገ ለራሱ ለዜጋው ማድረግ የማይችለውን ዛሬ ስልጣን ላይ አልወጣውም ብሎ ስልጣን ላይ ያለውን አካል ለመውቀስና ፖለቲካ ድራማ ለመስጠት ለመስራት የሚሮጡ ነጋዴዎች ሳይ በጣም ይገርመኛል። እነሱ ቢሆኑስ ምን ሊያደርጉ ይችሉ ነበረ? ይሄንን ጊዜ እነሱ አገር ቢመሩ ኖሮ ምንድን ነው አሁን መንግስት እያደረገው ከሚችለው በላይ ማድረግ የሚችሉት ብላችሁ ራሳችሁን ጠይቁ። ምንድን ነው ማድረግ የሚችለው የነበረው መንግስት? መንግስት አሁን ከሚያደርገው በላይ ምን ነበረ? ሌሎቹ የፖለቲካ አመራሮች ወቃሾቹ መንግስት ቢሆኑ ኖሮ፣ እነሱ አገር ቢመሩ ኖሮ ምን ነበረ የሚያደርጉ? ለራሳችን ማድረግ የማንችለውን ለተቀማጭ ሰማይ ቅርብ ነው የሚል ተረት ተረት ሚዲያ ላይ እቤት ቁጭ ብሎ የምትሄዱበት ቦታ ስለተከለከላችሁ ሚዲያችሁን እቤት እየጠራችሁ ከመተንፈስ ያለፈ ውሃ የሚያነሳ ትችት አይደለም። ውሃ የሚያነሳ ተቀባይነት የሌለው እውነት ነው። ይህም መንግስት ማድረግ ይችላል ብለን መንግስት ላይ ጫና ማድረግ የምንችለው ፕሮፓጋንዳ አይደለም። በቃ ከመንግስት መንግስት ካልወቀስኩ፣ መንግስትን ካልተቸው፣ መንግስት ልክ ነው ካልኩ ሞቼ እገኛለሁ የሚል mentality በተቃዋሚዎች ላይ ስላለ ብቻ ነው እንጂ አሁን የአብይ መንግስት እያደረገ ያለው ጥረት ይበል የሚያስብል ነው። በሀገራችን አቅም ደረጃ፣ በሀገራችን አቅም ደረጃ። እንዴ ክልሎች ከክልሎች እንዳይተላለፉ በፖሊስ ማዘጋት እንዴት አድርጋ ነው ኢትዮጵያ ውስጥ? ኢትዮጵያ እኮ በመኪና የሚጓዝ ህዝብ አይደለም። 90%ቱ በእግር እኮ ነው የሚጓዘው። ናዝሬት ለመሄድ እኮ፣ ዱከም ለመሄድ እኮ፣ ደብረ ዘይትና አቃቂ ሱሉልታ ለመሄድ እኮ አህያ ነድቶ የሚሄድ ህዝብ ነው። ይህንን ሁሉ ፖሊስ አሰልፎ ነው መላ ኢትዮጵያን ከአንዱ ከተማ ወደ አንድ ከተማ እንዳይሄድ ህዝብ የሚከለክለው። ይሄን ማድረግ የሚችለው መንግስት ማስተማር ብቻ ነው። ማስተማር ልክ ድሮ HIV ያለበት እንዳይያዝ ወደ ሆቴል እንዳትሄድ፣ ከሴተኛ አዳሪ ጋር እንዳትተኛ ብለን አስተማር ነው እንጂ ሴተኛ አዳሪ ጋር የሄደውን ወንድ እያዝክ እያሰርክ አላዳንከው። የአመለካከት ለውጥ ሰዎች ጥንቃቄ እንዲያደርጉ የሚዲያ ቅስቀሳ ነው ማድረግ ያለባችሁ። ያንን ማድረግ ነው ሚዲያ ያለባችሁ መንግስትን ለማገዝ የሚገባ እንጂ መንግስትን ለመውቀሻ የምትጠቀሙበት የሚዲያ ፕሮፓጋንዳ እናንተ ነገ መንግስት ብትሆኑ ምን ለማድረግ ትችላላችሁ የሚለው ጥያቄ ይነሳል። በዚህ እድል በዚህ ወቅት ዶክተር አብይ ላይ የወደቀው እድል ጀዋር ላይ ቢወድቅ ኖሮ ምን ማድረግ ይችል ነበር? ምን ማድረግ ይችል ነበር? እያንዳንዱን ኢትዮጵያዊ ቤት ከልክሎ ቀለብ ቤት ማድረስ አቅም ነበረው? ውሃ ማቅረብ አቅም ነበረው? ለአንድ ቀን ማድረግ ይችላል ወይ? ሳምንታትንና ወራቶችን እንተው። ኢትዮጵያኖች ለአንድ ቀን የአንድ ቀን ስራ ነው ሰርቶ የሚበሉት። ጠዋት ይወጣሉ፣ የማታና የምሳ እራታቸውን ይዞ ይገባሉ። እንደዚህ የሚኖር የኢትዮጵያን ሕዝብ እቤታቸው እንዳይወጡ አግዳለሁ ማለት ይቻላል ወይ? ዛሬ እኮ ከቦሌ ኤርፖርት እንቀበላለን ብለው ትምህርት ቤት ውስጥ ያስገቡትን እንኳን የምግብ አቅርቦት አስቸግሯቸዋል። ምክንያቱም የተዘጋጁበት ባጀት አልነበረም። ለዚህ purpose የተያዘ ነገር አይደለም። እንደውም የበጎ አድራጎት ግለሰቦች ናቸው መንግስትን እየረዱ ያሉት። ስለዚህ እኔ አንዳንድ ጊዜ ኢትዮጵያኖች ስንባል ለራሳችን መሆን የማንችለውን ሰዎች እንዲሆኑ ወጥተን ስንጮህ ያስተዛዝባል። መጀመሪያ እኔ እዛ ቦታ ላይ ብሆን ይሄን ነገር መሆን እችላለሁ ወይ? ማድረግ እችላለሁ ወይ? ማለፍ እችላለሁ ወይ? እንዴት አድርጌ ብሎ መገመትና ማሰብ ያስፈልጋል። ከዛ ውጭ እያንዳንዷን ጉዳዮች የፖለቲካ ፍጆታ የምናደርግበት ጉዳይ ካለ ኮሮናም ሰው ገዳይ ነው፣ መርዘኛ ፖለቲከኛም ሰው ገዳይ ነው። ግድያ የሚያራራ ጉዳይ አይደለም። እኔ እንደውም ከፖለቲካ አሁን እንግዲህ አስቡ፣ ኮሌራ ሰውን ይገላል ብለን ከምንጮህ ለቀምት ላይ የመንግስት አመራር የገደለ ሰው እንዳለ ዛሬ ዜና ሰምተናል። እኔ ያን ሰውዬ ኮሌራ ቢገለው ይሻላል። ወንድም ወንድሙን እየፈለገ በዚህ አጋጣሚ የመንግስትን ክፍተትና የመንግስትን ውጥረት ተቀብሎ የማይፈልገውን ሰው እየፈለገ የሚገድል ግለሰቦች ባሉበት ሀገር ኮሌራ አስጨናቂ በሽታ ነው ብዬ አላምንም። እኛ ሀገር አስጨናቂ የእርስ በርስ መበላላት ችግር ስላለ እንዲህ አይነት አገር ውስጥ ነው ተጨማሪ ምንድነው በጆሮ ደግፍ ላይ ምን በምን ላይ ጆሮ ደግፍ መጣ የሚባለው አይነት ነገር ነው በሀገራችን ላይ መጣው። በፊትም አጣብቂኝ ችግር ውስጥ ነው የነበር ነው። ተመልሶ ሌላ አጣብቂኝ ችግር መጣበት። ይሄ ጠቅላይ ሚኒስቴርም እግዚአብሔር የፈተና ጊዜ አገሪቷን እንዲመራ አደረገው። እኔ በጣም ነው የማዝንለት። የሚችለውን እያደረገ ነው። እንደ መሪ ሰው ነው፣ ኮምፒውተር አይደለም። ማድረግ ያለበትን በቀናነቱ እያደረገ ነው ያለው። ነገ መሪ ይሆናለሁ፣ አገር እመራለሁ የሚል ፖለቲከኛ ግን የራሱን አቅም ከዛ አሁን ከተሰራው አቅም ጋር አወዳድሮ ነው መንግስትን መተቸት ያለበት። እኔ የኔ እጣ ፋንታ ዛሬ አገሪቷን እየመራው ብሆን ኖሮ ምን ነበረ ማድረግ የምችለው ከዚህ በላይ ብሎ አንሰላስሎ ገምቶ ነው መንግስት ክፍተት ያለበትን ቦታ መውቀስ የሚቻለው። አንድም ምስጋና መንግስትን የማመስገን ቃል የለም። ሁሉም ልክ አይደለም፣ መንግስት እንዲህ አድርጎ፣ መንግስት እንዲህ አድርጎ፣ መንግስት እንዲህ አድርጎ። አዎ መንግስት ያልተዘጋጀበት ነው። በእኛ አገር ነባራዊ ሁኔታ ኮሌራን ተውና HIV መከላከል አልቻልንም። HIV የግድ ሴትና ወንድ ስላልተገናኘ የሚሞት ሰው የለም። ትሞታለህ እያለ ሄዶ ቡና ቤት ጠጥቶ እየሰማ እያዳመጠ ህይወቱን ለእልፈት የሚሰጥ አገር ባለንባት አገር አትብላ፣ አትጠጣ፣ ለመብላት ለመጠጣት ስትወጣ እንደዚህ አይነት በሽታ መንገድ ላይ ይዞ ይገላል ብትለው ወንድሜ ርቦኝ ከምሞት በሽታው ይግደለኝ ብሎ የሚወጣ ማህበረሰብ ነው ኢትዮጵያ ውስጥ ያለው። አትፈርድባቸው። ምክንያቱም የኢትዮጵያ ሕዝብ እንደ ጩሉሌ የዕለት እራቱን ቁርሱን ለቅሞ የሚኖርባት ሀገር ናት ከደህንነታችን የተነሳ። በዚህ ውስጥ አይ መንግስት shutdown ያድርግ፣ ፖሊስ አሰማርቶ ከአንድ ከተማ ወደ አንድ ከተማ ሰው እንዳይሄድ፣ ኮሌራም ይገለዋል፣ ራብም ይገለዋል። እንዴት ነው በኮሌራ መሞት ይሻላል እንጂ በራብ ለምን ይሞታል ሰው? እንደ ጎዳና ላይ በሺዎች የሚቆጠሩ የሚተኛ ህዝብ ያለባት ሀገር እነሱንም ወደ ቤት ሰብስበን ነው የምናስራቸው። ቤት ያላቸው እንደ ወፍ ለቅሞ የሚያድሩ ደግሞ in million ነው ያለው አዲስ አበባ ውስጥ። የዕለት እንጀራ ጠዋት ወጥቶ ማታ ይዞ የሚገባ እነዚህ ምንድን ነው የምናረጋቸው? መንግስትስ ምንድን ነው ማድረግ ያለበት? ለእያንዳንዱ ቤት ግቡና በቃ ቤታችሁ ምሳና እራታችሁን ቁርሳችሁን አበላለሁ ነው የሚለው። ላይ ኮሌራ ስለሚይዝ ይገላልና በራብ ሙት ብሎ የሞት ፍርድ ይፈርድበታል። እንደዛስ የሚቀበል ዜጋ አለ? አይኖርም። ነገን እሞታለሁ ብሎ ዛሬ በራብ የሚሞት ሰው የለም። So ወንድሞቼ ሁሉን ነገር ጸሎት ያስፈልጋል። አምናለሁ በጸሎት። እግዚአብሔር ያመጣውን እግዚአብሔር እኛ ካገዝነው ማገዝ የምንችለው የማንም ቅዠታም በዚህ ታይቶኛል፣ ኢየሱስ በዚህ መጣ፣ ወረደ፣ ወጣ። ኢየሱስ እናንተ ሳትጮሁ ማዳን ከቻለ ራሱ ያድናል። የእናንተን ጩኸትና እልልታና ቀረርቶ አያስፈልገውም ከኢየሱስ። አሁን ደግሞ በጣም የሚገርሙና ከዘረኛ ፖለቲከኛ በላይ ካስጠሉኝ ፌስቡክ ስትከፍቱ ኡ ኡ ብሎ ጎሮሯቸው እስከሚሰነጠቅ ድረስ ኢየሱስ እንዲህ ብሎኛል፣ በዚህ አልፈዋል፣ ኢየሱስ በዚህ ወርደዋል የሚሉ እንትን ሰባኪዎች ናቸው የሚገርሙኝና እንዲህ አይነት አስመሳይነት ለዩቱብ ንግዳችሁ አሁን በዚህ በሽታም ዩቱብን የሚነግዱ ሰዎች አሉ። ርዕሰ አንቀጹ ሌላ ነው። ከፍታችሁ ስትሰሙ ዘሀበሻ ላይ የሰማችሁት ዜና ሁሉም ዩቱብ ላይ ትሰማላችሁ። ርዕሱን ቀይሮ ማለት ነው። ርዕሱን ቀይሮ በዚህ እንኳን ገንዘብ ይሰራሉ ዩቱብ ላይ። ፖለቲካ ሲቀዘቅዝባቸው ወንጌላዊ ነን ብሎ share አድርጉ፣ like subscribe አድርጉ፣ share አድርጉ፣ ኧረ በእናታችሁ ስለ ማርያም እያሉ ይለምናሉ። ሰው በተጨነቀበት እነሱ ስለተናገሩ ኢየሱስ ያን ሰውዬ share ስላደረገ የሚያድን ይመስላቸዋል። በእግዚአብሔር እንደዚህ የምትተማመኑና እግዚአብሔርን ለመፈታተን ከሆነ ለምን ማክስ ምናምን ታደርጋል? ከቤት አይወጡም፣ ልባቸው ይፈራል። ለሰው ግን እግዚአብሔርን እመኑ ይላሉ። ለራስህ ያላመንከውን እግዚአብሔር በራስህ ተማምነ እግዚአብሔርን መፈተን እንጂ ማመን አይደለም። ይሄ ለኔ እግዚአብሔርን መፈተን ነው። እግዚአብሔርን እንደፈተናችሁት ነው የምቆጥረው። ለራስህ እስኪ እግዚአብሔር ይህን ያህል ከልብ የምታምን ከሆነ ምድረ ዳንሳ ሁሉ እስኪ ሂድና ያለ glove ና ያለምን care አድርጋቸው ኮሌራ ተገኘበት የተባለው ሰው በሩ ላይ አትረግጥም። እግዚአብሔርን የሚያምኑት ከዚህ ከምላሳቸው እንጂ ልባቸው ውስጥ ወደ ታች ወርዶ አይደለም እግዚአብሔርን የሚያምኑት። አስመሳዮችና አጭበርባሪዎች፣ ፖለቲከኛው አጭበርባሪ፣ የሃይማኖት አባቶች አጭበርባሪ፣ ሰባኪው አጭበርባሪ፣ ገንዘብን እንጂ እግዚአብሔርን ለንግድ ሽያጭ ያቀረቡ ጊዜ እግዚአብሔር ቁጣ ለምን አያመጣብንም? እናንተ በምታረጉት ነው እንደውም ዓለም እግዚአብሔር እንደዚህ ያለ ቁጣ ይላከብን። እግዚአብሔርን ለገበያ ሽያጭ ያቀረባችሁ ለገበያ በቃ ገንዘብ ማግኛ ፕሮፓጋንዳ እንደ ፖለቲከኞች ያደረጋችሁ እናንተ ወንጌል ሰባኪዎችን የምትሉ ሰካራም የነበርክ፣ ሌባ የነበርክ፣ መደበቂያ ያደረግከው ስራ አጥ ስታጡ አሁን እግዚአብሔርን የስራ ማግኛ እድል አደረጋችሁ። አብዛኞቻቸው እነዚያም Bible ሰባኪ ነን ብሎ ፌስቡክ ላይ የሚጮሁት background ኣቸውን ብታዩ ሰካራም፣ ሌባ፣ አጭበርባሪ የነበረ ራሱን በጨለማ ውስጥ መደበቅ፣ ልብ ውስጥ እግዚአብሔር የለም፣ ግን በ psychologically እግዚአብሔር አማኝ ነኝ ብሎ ራሱን የሚደብቅ አጭበርባሪ ነው እኮ ሁሉ። Background ኣቸውን ብታጠኑ የእንቁላል ሰራቂ ልጅ ነው አብዛኛው። ግን ዛሬ በቃ ንጹህ ልብ፣ እሱ አዳኝ፣ በሱ መንገድ ካልሆነ እግዚአብሔር እንደማያድን። ወንድሜ፣ አንድ ጎዳና ተዳዳሪ ያለውን ካንተ በላይ ያውቀዋል እግዚአብሔር። አንተ ወንጌል እዋቃለሁ ከምትለው በላይ ያውቀዋል እግዚአብሔር። ጎዳና ላይ የሚተኛው የእሱ ፍጥር ነው። አንተ ስላልጮክ፣ አንተ ስላላንቧረክ፣ አንተ ስላልሰበክለት፣ አንተ ስላልጸለይክለት መንገድ ላይ ያለውን እግዚአብሔር ሄዶ አያድንም ብለህ ብታስብ ተሳስተሃል። ይሄ ከእግዚአብሔር መፈታተን፣ እግዚአብሔር ጋር መቀለድ ነው። ስለዚህ ከዚህ አይነት አስነዋሪ ድርጊታችሁ እግዚአብሔርን እያረከሳችሁ ያመጣችሁት value ና ክብሩን ሜዳ ላይ እየጣላችሁ።